ሰላም ሰላም፣ የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ይህ የዜና ማዕከል ነው። እውነታና ሚዛናዊነትን አጣምሮ መረጃ ለእናንተ የሚያደርሰው የዜና ማዕከል የዩቲዩብ ቻናላችንን subscribe፣ ቪዲዮ like እያደረጋችሁ እንድትከታተሉን በአክብሮት እንጋብዛለን። በዛሬው የዜና ማዕከላችን ራሱን የጋምቤላ ነጻ አውጪ ግንባር እያለ የሚጠራው ጋነግና ሸኔ ክፍፍል መጀመራቸው ስለመታወቁ የተመለከተ መረጃ አካተናል። ህወሓት በአዲስ መልኩ በወልቃይት ጠገዴ ሴቲት ሁመራ ዞን አካባቢ ለመስፋፋት ሙከራ ማድረጉን የተመለከተ መረጃም ይዘናል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ከህወሓት ጋር ወታደራዊ ትብብር ለማድረግ ከስምምነት ላይ መድረሳቸውን የየቡድኖቹ መሪዎች ማረጋገጣቸውንም እንደዚሁ እናነሳለን። የአልሻባብ ኃይል ያሰበው የሽብር ሴራ በመከላከያ ሰራዊትና በሶማሌ ልዩ ኃይል አባላት መክሸፉን የተመለከተ መረጃም ይዘናል። የህዳሴ ግድብ መሞላትን ተከትሎ በግብጽ የተደረገውን የፕሬዝዳንት አልሲሲ ሹምሽርም እንደዚሁ እንመለከታለን። ከመረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። ወደ ቀዳሚ መረጃችን ስናልፍ የወልቃይት ጠገዴ ሴቲት ሁመራ ዞን የአሸባሪውን ትህነግ ቡድን ወንጀል ፈጽሞ ወደ ሱዳን የሸሸውን የቡድን አባላት ለመደምሰስ በቂ ዝግጅትና አስተማማኝ ቁመና ያለው ኃይል መሰማራቱ ተመላክቷል። ይህንን ያሉት የቀድሞ የአማራ ክልል ሰላምና የህዝብ ደህንነት ጉዳዮች ቢሮ ኃላፊ ሲሳይ ዳምጤ ናቸው። ቢሮ ኃላፊው በወልቃይት ጠገዴ ሴቲት ሁመራ ግንባር በመገኘት የህልውና ዘመቻውንም እያስተባበሩ ይገኛሉ። የማይካድራውን ጭፍጨፋ ፈጽሞ በሱዳን የመሸገው የአሸባሪው ትህነግ ቡድን ተመልሶ ጥቃት የሚፈጽም ከሆነ በቂ ዝግጅትና ኃይል ስምሪት መደረጉንም የአካባቢው ነዋሪዎች ተናግረዋል። ይህ አሸባሪና ወንጀለኛ ቡድን በቃብቲያ ሁመራ ወረዳ በበረከት ቀበሌ ሸረሪና በሚባል አካባቢ ወታደራዊ ስልጠና እያደረገ እንደሚገኝ መረጃ እንዳለም ኃላፊው ጠቅሰዋል። የአካባቢ ነዋሪዎች እንዳሉት ጠላት በቅርብ ርቀት የሚገኝበት የኢትዮጵያና የሱዳን አዋሳኝ አካባቢ በፌዴራልና በክልል የጸጥታ ኃይሎች በትኩረት የሚታይና ልዩ ክትትል እየተደረገበት የሚገኝም ነው ተብሏል። ምንም እንኳን በሌሎች አካባቢዎች ጥቃት እየሰነዘረ ዝርፊያ እየፈጸመና በርካታ ቁሳዊ ኪሳራ እያደረሰ ቢሆንም ዋና ትኩረቱን ወልቃይት ጠገዴ በማድረግ አካባቢውን በማስከፈት ከማን ጋር ግንኙነት መመስረት እንደሚፈልግ መንግስት ጠንቅቆ ያውቃል፣ ህዝቡም በሚገባ ተረድቶታል ሲሉ አቶ ሲሳይ ተናግረዋል። በመሆኑም በሱዳን በኩል የሚንቀሳቀሰው ቡድን የነቃ ክትትል እየተደረገበት ሲሆን ምንም አይነት ጥቃት ሳያደርስ የሚቀበርበት አካባቢ እንደሚሆንም ነው የተናገሩት። ለዚህም የተደራጀና አስተማማኝ አቅም ያለው ሰላም አስከባሪ ሚሊሻ በመገንባት ስምሪት መሰጠቱንም ተናግረዋል። የአማራ ክልል ልዩ ኃይል፣ መከላከያ ሰራዊት፣ ፌዴራል ፖሊስና ፋኖ በተገቢ መንገድ ተቀናጅተው ቀጠናውን እየተከታተሉ ይገኛሉ። ህዝቡም በተለየ መልኩ ዝግጅት በማድረግ አሸባሪ ቡድን ዳግም ፊቱ ወደ ወልቃይት እንዳያዞር ለማድረግ ተልዕኮ ተቀብሎ እየተንቀሳቀሰ እንደሚገኝ ነው የተናገሩት። አሸባሪው የትግራይ ወራሪ ቡድን ሰርጎ ገቦችና ጸጉረ ልውጦችን በማሰማራት አካባቢውን ለመረበሽ ያደረገው ሙከራም የፖለቲካና የጸጥታ መሪዎች ከህዝቡ ጋር በፈጠሩት መልካም ቅንጅት ሙሉ በሙሉ መክሸፍ መቻሉን የተናገሩት። በአካባቢው ከፍተኛ ግፍና በደል የደረሰ በመሆኑ ጠላት በየትኛውም አማራጭ ባቀደው ልክ መንቀሳቀስ እንዳይችል ህዝቡ እየመከተው ይገኛል ብለዋል። በዚህም ጠላት በወልቃይት ጠገዴ ቀጠና በኩል መድፈር አልሞከረም። ከዚህ በፊት ተደጋጋሚ ሙከራ ባደረገበት የማይጋባ ድልድይ አካባቢ በተደራጀ አግባብ ከፍተኛ ምት እንደደረሰበትም ኃላፊው ተናግረዋል። ህብረተሰቡም የባለፉት ዓመታት ምሬት ከመግለጽ ባለፈ አሸባሪውን የትህነግ ወራሪ ቡድን በብቃት ለመመከትና እስከ መጨረሻው ለማጥፋት ሁሉን አቀፍ ዝግጅትና ድጋፍ እያደረገ እንደሚገኝ፣ ለዚህም ህብረተሰቡ በተጠንቀቅ እየተከታተለ እንደሆነ ነው ኃላፊው ያመለከቱት። ወደ ሌላ መረጃችን ስናልፍ ደግሞ ራሱን የጋምቤላ ነጻ አውጪ ግንባር እያለ የሚጠራው ጋነግና ሸኔ ክፍፍል መጀመራቸው ተሰምቷል። ምዕራብ ወለጋን ዋነኛ ምሽጉ አድርጎ ከትህነግ ጋር በመሆን ንጹሐን እየጨፈጨፈ የፖለቲካ ትርፍ ለማግኘት የሚሞክረው አሸባሪው ሸኔ ጠንካራ ይዞታዎችን ሲያጣ እንደቆየ ይታወሳል። ይህንን ተከትሎም ሸኔ በተለይ ከትህነግ ጋር እንዲሁም ራሱን የጋምቤላ ነጻ አውጪ ግንባር ወይም ጋነግ እያለ ከሚጠራው ታጣቂ ቡድን ጋር በማበር ብጥብጥ ለማስነሳት ቢሞክርም የፌዴራል ፖሊስን ዱላ መቋቋም ባለመቻሉ እንዲሁም በትህነግና በመሪዎቹ መከፋፈል ሰበብ ትጥቅና ስንቅ ለማግኘት ባለመቻሉ ምክንያት የሸኔ ታጣቂዎች በየጫካው መንጠባጠባቸው ከትህነግ እንዲሁም ከጋነግ ጋር ያላቸውን ህብረት በጸብ እንዲደመድሙ ማድረግ ይታወሳል። ለዜና ማዕከል የደረሰው መረጃ እንደሚያመለክተው በሸኔና በጋምቤላ ነጻ አውጪ ግንባር መካከል ከፍተኛ ጸብና የፍቺ መንገድም ተጀምሯል ነው የተባለው። በኦሮሚያ ክልል ቄለም ወለጋ ዞን ከሸኔ ሽብር ቡድን ጋር ጥምረት ፈጥሮ በነበረው በጋነግ ታጣቂ አባላትና በሸኔ ታጣቂዎች መካከል በተፈጠረው በዚሁ አለመግባባት የጋነግ ታጣቂዎች የጦር መሳሪያቸውን እንደያዙ በቡድን በቡድን እየሆኑ ለመንግስት የጸጥታ አካላት እጅ እየሰጡ ወደ ጋምቤላ ከተማ መግባት መጀመራቸውም ተሰምቷል። ይህ በጋነግና በሸኔ መካከል የተጀመረው ክፍፍል የሸኔን ታጣቂ አቅም የሚያሳጣ መሆኑም ታውቋል። እየተመዘገበ ያለውን ወታደራዊ ድል በወታደራዊ ዘመቻ ብቻ ሳይሆን ወደ ፖለቲካ አመራሩም እንዲዘልቅ ማድረግ እንደሚገባ አገር ወዳድ ዜጎች ፍላጎት መሆኑን ታውቋል። ጋነግና መሰል ሸኔን የሚያግዙ ታጣቂ ቡድኖች ለሰላም እጦት መነሻ ምክንያት መሆናቸው ታውቆ ተመሳሳይ ማጽዳት ዘመቻ ከታች እስከ ላይ እንዲደረግ የዜጎች ጥያቄ መሆኑንም ለመረዳት ነው የተቻለው። የኢትዮጵያ መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ከህወሓት ጋር ወታደራዊ ትብብር ለማድረግ ከስምምነት ላይ መድረሳቸውን የቡድኖቹ መሪዎች አረጋግጠዋል። የኦሮሞ ነጻነት ሰራዊት መሪ ኩምሳ ድሪባ ለአሶሲዬትድ ፕሬስ፣ የህወሓት መሪ ደብረጽዮን ገብረ ሚካኤል ደግሞ ለሮይተርስ ዜና ወኪሎች እንደተናገሩት ቡድኖቻቸው የኢትዮጵያ መንግስት ለመጣል ትብብር ለመፍጠር ንግግር ሲያደርጉ መቆየታቸውን አመልክተዋል።
ቀደም ሲል የኢትዮጵያ መንግስት ሁለቱ ቡድኖች በመተባበር የአገሪቱን ሰላምና አንድነት ለማናጋት እየሰሩ ነው ሲል በተደጋጋሚ ሲከስ የቆየ ሲሆን፣ ከጥቂት ወራት በፊት ደግሞ የአገሪቱ ምክር ቤት ቡድኖቹን አሸባሪ ድርጅቶች በማለት መሰየሙም ይታወሳል። ባለፉት ጥቂት ዓመታት በምዕራብና በደቡብ የኦሮሚያ ክፍሎች እንደሚንቀሳቀስ የሚናገረው የኦሮሚያ ነጻነት ሰራዊት በተለይ በምዕራብ ኢትዮጵያ ከሚፈጸሙ ጥቃቶች ጋር ስሙ በተደጋጋሚ ሲነሳም ቆይቷል። ከጥቅምት ወር ጀምሮ ከመንግስት ጋር ከባድ ወታደራዊ ፍጥጫ ውስጥ የገባ ህወሓት በበኩሉ ከሳምንታት በፊት ከትግራይ ክልል ባሻገር ወደ አጎራባቾቹ የአማራና የአፋር ክልሎች በመግባት ጥቃት እየሰነዘረ ይገኛል። አሁን ያለው ብቸኛ መፍትሄ መንግስት መነጋገር በሚፈልገው ቋንቋ በማናገር በወታደራዊ ኃይል ከስልጣን ማስወገድ ነው ሲል የኦሮሞ ነጻነት ሰራዊት መሪ የሆነው መሮ በመባል የሚታወቀው ኩምሳ ድሪባም ለኤፒ ተናግሯል። ኩምሳ ድሪባ እንዳለው ቡድኑ ከህወሓት ጋር ከስምምነት የደረሰው ከጥቂት ሳምንታት በፊት የትግራይ ኃይሎች ባቀረቡት ሀሳብ መሰረት ነው ተብሏል። በጋራ ጠላታችን ላይ በተለይ ወታደራዊ ትብብር ለማድረግ በመግባባት ደረጃ ከስምምነት ደርሰናል ማለት የውጊያ መረጃዎችን መለዋወጥና ጎን ለጎን ሆነው እየተዋጉ ባይሆኑም ሁኔታዎች በሚፈጠሩ ጊዜ ለመተባበር ከመግባባት ላይ መድረሳቸውን ያመለከቱት። ከሮይተርስ ዜና ወኪል ጋር በሳተላይት ስልክ የተነጋገሩት ዶክተር ደብረጽዮን በበኩላቸው ከቡድኑ ጋር በሁለቱ ወገኖች መካከል ንግግር እየተደረገ መሆኑን ቢያረጋግጡም ተጨማሪ ዝርዝር መረጃ ከመስጠት ግን ተቆጥበዋል። የህወሓቱ ቃል አቀባይ ጌታቸው ረዳም እንዲሁ አንዳች አይነት ስምምነት ላይ ለመድረስ ስራዎች እየተሰሩ ነበር ሲሉ ለሮይተርስ መናገራቸው ይታወሳል። ግብፅን ወደ ተመለከተ መረጃችን ስናልፍ ደግሞ ግብጽ ኢትዮጵያ ግድቧን በሞላች በማግስቱ የመስኖ ሚኒስትሯን መቀየሯ ተሰምቷል። ካይሮ ህዳሴ ግድብ ሶስተኛ ዙር ሙሌት በተጠናቀቀ በማግስቱ ነው መሐመድ አብደላቲን የሻረችው። ሀኒ ሰዊላ የተባሉት ግለሰብ መሐመድ አብደላቲን ተክተው በመስኖ ሚኒስትርነት በፕሬዝዳንት አልሲሲ መሾማቸውን የተሰማው። የቀድሞ የመስኖ ሚኒስትር መሐመድ አብደላቲ ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ሞልታ ባጠናቀቀች ማግስት ነው በፕሬዝዳንት አብደል ፈታህ አልሲሲ ከስልጣናቸው የተወገዱት። የካቢኔ ሹምሽር ያደረጉት ፕሬዝዳንት ሲሲ ሀኒ ሰዊላምን በመሐመድ አብድል ቦታ የመስኖ ሚኒስትር አድርገው ከመሾማቸው ባሻገር ሌሎች የተለያዩ ሚኒስትሮችንም እንደዚሁ የቦታ ለውጥ ማድረጋቸውን የተሰማው። በሌላ መልኩ ግድቡን የተመለከተው የሶስትዮሽ ድርድር ገና መቋጫ አላገኘም። ግንባታው የማገኘውን የውሃ መጠን ይቀንስብኛል የሚል ጥያቄ ደጋግማ የምታነሳው ግብጽ የግድቡን ሙሌትና አስተዳደር የተመለከተ አሳሪ ስምምነት እንዲኖር ያቀረበችው ጥያቄ በኢትዮጵያ ዘንድ ተቀባይነት ሳያገኝ ቀርቷል። ይህ ባለበት ሁኔታም ነው ኢትዮጵያ ግድቧን ለሶስተኛ ጊዜ ሞልታ ሁለት ተርባይኖቿን በአዲስ መልክ ስራ ያስጀመረችው። ይህም የቀድሞውን የመስኖ ሚኒስትር መሐመድ አብድላቲ ለመሻራቸው ምክንያት ሆኗል። እንደ ሀገሪቱ ሚዲያዎች ዘገባ ፕሬዚዳንት አልሲሲ ሌሎች የካቢኔ ሹምሽሮችንም አድርገዋል። መስኖን ጨምሮ የ13 ካቢኔ አባላት ሹምሽር ነው በፕሬዝዳንቱ የተደረገው። የጤና፣ የቱሪዝም፣ የንግድና ኢንዱስትሪ፣ የሲቪል አቪዬሽን፣ የትምህርትና ሌሎች ሚኒስትሮችንም በአዲስ ማካተታቸው ተሰምቷል። ሆኖም የመከላከያ ደህንነት፣ የፋይናንስና የውጭ ጉዳይ ሚኒስትሮችን እስካሁን አለመቀየራቸው ተነግሯል። አስቸኳይ ስብሰባን ያደረገው የሀገሪቱ ፓርላማ በፕሬዝዳንቱ የቀረበውን ሹምሽር በሙሉ ድምፅ ማጽደቁም ነው የተነገረው። ክቡራን ወዳጆቻችን፣ ለዜና ማዕከል የተዘጋጀላችሁ መረጃችን የሰማችኋቸውን ይመስሉ ነበረ። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እያመሰገንን በዚሁ ተሰናበትን። ሰናይ ጊዜ።